ወይ ስደት! ስደት ጥሩም ጎን አለው፣ መጥፎም ጎን አለው። እና በዚህ ልጅ የደረሰው ነገር በእኔም ደርሶብኛል። ሀባይብ፣ ይህን ልጅ ሳየው በቃ ትዝ አለኝና የራሴ ነገር ማለት ነው ወደኋላ ተመለስኩኝ። እና ስደት ጥሩም ጎን አለው፣ መጥፎም ጎን አለው። እና ግን ያው ከታገሱት ሁሉም ያልፋል። በጣም ከባድ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቻናሌ ቤተሰቦች እንዲሁም ክርስቲያን ወገኖቼ? ሰላም ሰላም ብያለሁ። በያላችሁበት ያላህ ሰላምና እዝነት አይለያችሁ። ሀባይብ፣ ለቤት አዲስ የሆናችሁ like፣ subscribe ያረጋችሁ አበረታቱኝ። ነባሮች like፣ subscribe ያረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። የዚህን ልጅ ቪዲዮ ሳየው የራሴ ነገር ትዝ አለኝ ማለት ነው። ሀባይብ፣ ሱብሃንአላህ፣ ግን ሁሉም ያልፋል። አሁን በሰዓቱ የነበረው ነገር አልፎ እንደዚህ ስናወራው አሁን ቀላል ሊመስል ይችላል ማለት ነው። እኔ ራሱ በጣም ብዙ ጊዜ ተመትቻለሁ ደጋግሜ በልጆች ማለት ነው። ብዙ ጊዜ ይመቱኝ ነበር ልጆች። ውሃ ይጠጡና የተረፈውን ውሃ እኔ ላይ ደፉት ነበር። እኔ ላይ ደፍቶ ታል የከዳማ ምሴ የሸቃላ ታል ምሴ ይሉኝ ነበር ማለት ነው። መጥበክ መጥቶ በቃ የሆነ ነገር አድርጎ ሲሄዱ የከዳማ ታል ሺሊ በቃ ሱብሃንአላህ በጣም ያማል፣ በጣም ይሰማል። አንድ ቀን ሴቱ ያው ልጅ ይዛለው፣ ምግብ እሰራለሁ፣ ፋዛ እቀይራለሁ፣ በጣም hard ነበረና ከዛ ልጁ በጣም ኃይለኛ ነው። አንድ ቀን አፋዛ ልቀይርለት ምሳ በልተው አፋዛም ልብስም ልቀይር ብለው ብለው እምቢ አለኝ። በቃ እንደተመታ ሰው አለቀሰ ማለት ነው። ከዛ እስቲ ትንሽ ቆይቶ ሲረጋጋ ይቀይርለታለሁ ብዬ ምሳ ተበልቶ ነበረና የምሳ እቃዬን ላጥብ ወደ መጥበቅ ገባሁኝ። መታ እንዴት ሳትቀይርለት እቃ ልታጥቢ መጣሽ? እንዴ እምቢ ብሎኛል፣ በኋላ ሲረጋጋ ይቀይርለታለሁ ስላት፣ ከዛ ምግቡ አጥንቱ ሱፍራው ላይ በቃ ጭምልቅልቅ ያለ ነው ማለት ነው። ልበኑ የተደፋበት አንስታ እንዳለ ሱፍራውን እላይ ላይ አራገፈችው ማለት ነው ሴትዋ። ያለቀስኩት ለቅሶ ወላሂ ልነግራችሁ አልችልም። ግን አልሐምዱሊላህ ከታገዙት ሁሉም አልፏል፣ ያውላ አልፏል። በየጊዜው ነበር ልጆቹ በቃ የሚመቱኝ የሚሰድቡኝ። ሱብሃንአላህ፣ አሁን ያ ሁላ አልፎ ግን አሁን ሳወራው ቀላል ይመስላል። በሰዓቱ ስሜቱ ከባድ ነው ወላሂ። አሁን እንደማወራው አይደለም። ስልክ የለም፣ ከሰው ደውዬ አላወራ፣ አገር ቤተሰቤ ጋር ለመደወል ያው ራሷ በቤት ስልክ ነው፣ ራሷ ቡጣ ጋር የቤት ካርድ ገዝታ ትደውልና ከጠራ በኋላ ነው የምትሰጠኝ። እሱንም የምደውለው አጎቴ ጋርና አባቴ ጋር ብቻ ነው። ሌላ ቦታ መደወል ከሌላ ሰው ማውራት አልችልም። ሁለት ቁጥር ነው የተቀበለችኝ። ለእነሱም ደግሞ ይሄው ላይ እንደሚደርስብኝ እንደዚህ እንደሚያደርጉኝ ያው አልናገርም ማለት ነው ለቤተሰብ። እና ስደት በጣም ወላሂ ከባድ ነው። መጥፎም ጎን አለው፣ ጥሩም ጎን አለው። በቃ ይሄ ልጅ እንደዚህ ሲመታ ሳየው የራሴ ነገር ትዝ አለኝ። ግን እንኳንም ሰብር አረገ። إن مع العسر يسرا፣ አላህ ደግሞ ከታጋሾች ጋር ነው። እና comment ላይ ብዙ ሰው ለምን ዝም አለው፣ እሱስ ለምን አልመታውም፣ እንዴት ዝም አለው፣ በቃ ብዙ እንትን የሚል ሰው አለ ማለት ነው። ግን እንኳንም አልመታው። እሱ አሁን ልጁ ቢመታው ልጁ ነበር ጥፋተኛ የሚሆነው ማለት ነው። እነሱ እንኳን ተመተው ተሰድቦም ከባድ ነው። እንኳንም ሰብር አረገ፣ እንኳንም ትዕግስት አረገ። إن مع العسر يسرا፣ ከችግር በኋላ ደስታ አለ ነው። እና የሆነ ነገር በሚደርስብን ሰዓት ትዕግስት እናርግ፣ ሰብር እናርግ። እኔ ራሱ አሁን የዛኔ ከልጆቹ ባልችል ባላሳልፍ ብዙ ታብ ውስጥ እገባ ነበርኩኝ ማለት ነው። ልጆቹ በቃ እሳት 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 ነበሩ። ኃይለኛ ወላሂ ሀማም ስገባ ልጁን ይዤ ገባ ነበርኩኝ ማለት ነው። እንደውም ያመልጠኛል ብዬ በተለይ እናቷ ቤት ስሄድ ቤቱ ትልቅ ነበር። ልጁ በቃ አመለጠኝ ማለት ኸላስ እኔ ላይ ነው የምትወርድብኝ የነበረው ማለት ነው። ግቢ ከፍቶ ይሄድ ነበር። እንደውም አንድ ቀን ጠፋ ማለት ነው። ያ የሚይዘው ልጅ ከግቢ ወጥቶ ሄደ። እኔንም ደግሞ ሹርጣ ከያዘኝ ወይንም ልጁንም ካገኘው ብዬ እኔ ራሱ ቀን ሙሉ ስዞር ብዞር ብለው ብለው ሹርጣ የያዘኝ። ቦታው ደግሞ ህልም አለ ገጠር ነበረ፣ ያው ከተማ ውስጥ አልነበረ ማለት ነው።
ሹርጣ መላዘኝም ልጁንም አላገኘው። ዞሬ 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 ደክሞኝ፣ ያው ሲደክመኝ እዛው ቤት ተመልሼ መጣሁ ማለት ነው። ያው ልጁ ብዙ ጊዜ ስለሚያስቸግር ልጁ ቢጠፋ፣ ልጁ የሆነ ነገር ቢሆን አንቺ በቃ እዚህ መሞትሽ ነው ትለኝ ነበር ማለት ነው። ብዙ ጊዜ ልጁ የሆነ ነገር ከሆነ እገድልሻለሁ ነበር የምትለኝ። ከዛ በቃ የዛ ቀን ዞሬ ዞሬ ሹርጣ መላዘኝም ልጁንም አላገኘሁኝም። ወደ ቤት የተመለስኩት በቃ ያው ይገድሉኛል በሚለው ነው። አሁን በአሁን ሊገድሉኝ፣ አሁን በአሁን ወደ ወስዶ ሊያሳስሩኝ ነው። በቃ ቤት ገብቼ ያለኝ አማራጭ ቁጭ ብዬ ነው የጠበቅኳቸው ማለት ነው፣ ምን እንደሚያደርጉኝ። አልሐምዱሊላህ ግን ያው ልጁም ተገኘ። ቀን ሙሉ ውሎ እኮ ነው ትራፊክ ይዞት መንገድ ላይ የአባቱ ተፈላልጎ ልጁ ቀን ሙሉ ፖሊስ ጣቢያ ውሎ ትንሽ ነው ማለት ነው። ትራፊክ ይዞት ወደ ማታ አካባቢ ተገኘ ማለት ነው። በጣም ልጅ የምትይዙ ደግሞ በተለይ በጣም ጥንቃቄ ማድረግ አለባችሁ። እዚህ ሀገር በጣም ከባድ ነው። የልጅ መስኡሊያ ደግሞ ከምንም በላይ ነው። ግን አልሐምዱሊላህ ያ ሁሉ አለፈ። በቀን ቀን አለበት፣ በጊዜ ጊዜ አለበት። ግን ሰብር ማረግ የመሰለ ነገር የለም። አሁን እንኳን አልሐምዱሊላህ ሁሉ ነገር ተሻሽሏል። ስልክ አለ፣ ከሰው መገናኘት አለ። የሆነ ነገር ቢደረግ ሚዲያ ላይ ድረሱልኝ፣ የድረሱልኝ ጥሪ ይሰማል። ብዙ ነገር አለና የዛኔ ይሄም እድሉም አልነበረኝም በስልክም እንትን ለማለት። በጣም ሱብሃንአላህ የነበረው ስቃይ፣ የነበረው ለቅሶ፣ በቃ በየቀኑ ማልቀስ፣ በቃ ልጁን ሳየው በቃ ልክ የራሴን የሚሰማኝ የነበረው ስሜት ነው የተሰማኝ እና በጣም ከባድ ነው። ሱብሃንአላህ ስሜታዊ ነው የሚያደርገው ልጁን ራሱ ሳየው ሱብሃንአላህ የራሴ ነገር ትዝ አለኝ ማለት ነው። የሚረሳ ነገር እኮ አይደለም። ሱብሃንአላህ ያው ረስቼው ሳይሆን በሰዓቱ ከነበረው ነገር ውሎ ሲያድር ሁሉም ነገር የቀነሰ ይሄዳል። በመሀል መሀል ያው አልፎ አልፎ እንዲህ ላስታውሰው እንጂ ያው እንደ በሰዓቱ እንደነበረው አይደለም። ግን ልጁን ሳየው በቃ እንዴት አድርጎ እንደሚመታው ሳይ የራሴ ነገር ከፊት ለፊት የመጣብኝ ማለት ነው። እና የሆነ ነገር ሲደርስብን ሀባይብ ሰብር የመሰለ ነገር የለም፣ መታገዝ የመሰለ ነገር የለም። እንኳንም ታገሰ፣ እንኳንም ሰብር አረገ። አረቡን መቶት ቢሆን አው ልጁ ነበር የሆነ ነገር የሚሆነው። ልጅ የምትይዙ ደግሞ በተለይ ጥንቃቄ አርጉ። አላህ ይጠብቀን፣ የሚጠብቀው አላህ ነው። እና ከባድ ነው ስደት፣ ጥሩም ጎን አለው፣ መጥፎም ጎን አለው። እና ሰብር የመሰለ ነገር ደግሞ የለም። ስሜታዊ ያረገኝ ማለት ነው። ግን ልጁን ራሱ ሳየው ሱብሃነላህ እኔ እንጃ በጣም ነው የተሰማኝ። እና አላህ የተሻለ ደረጃ ሊያደርሰው ሊሆን ይችላል። ለሆነ ለኸይር ነው ሱብሃነላህ። አላህም ደግሞ ጥሎ አይጥልም። አላህም ደግሞ ከተበዳዮች ጋር ነው እና ያ ሁላ አልፎ አሁን ወደፊት እንደ ታሪክ ያወራዋል ማለት ነው። አሁን እኔ ራሱ አልሐምዱሊላህ ያ ሁላ አልፎ አሁን እንደ ታሪክ ያወራሁት ነው። ግን ባወራው ብዙ የሚወራ አለ። ብዙ ብዙ መች ተወራና መቼ ተነካና ያሳለፍኩትን ነገር በቃ ወደኋላ ሳስታውሰው አንዳንዴ አልሐምዱሊላህ አላ ኩሊ ሀል በጣም ከባድ ነው። እና ልጅ የምትይዙ በተለይ ጥንቃቄ አድርጉ። ልጅ የምትይዙ ሳይሆን አንድ ትላልቆቹም ቢሆን እዚህ ወስዋስ ናቸው። በጣም ሰብር ከሌለ፣ ትዕግስት ከሌለ እንኳን ህፃኖች ትላልቆቹም ወስዋስ ናቸው። እና አላህ አደቡን ይስጠን ለእኛ፣ ለእነሱም አደቡን አላህ ይስጣቸው። ሀገራችን ሰላም አድርጎ የወጣንበትን አላማ አላህ አሳክቶልን ለሀገራችን አላህ ያብቃን። ትዕግስት የመሰለ ነገር የለም። የሰው ቤት የሰው ሀገር እስካለን ድረስ ሁሉንም መታመል አለብን። ኢንሻአላህ እስከሚያልፍ ድረስ ለማውራት ራሱ ወላሂ ቃላት አጠረኝ። እስቲ ምን ገጠመኝ፣ እንዴት ሆንኩኝ፣ የስደት ታሪኬን ኢንሻአላህ አንድ ቀን በሰፊው በደንብ እንትን ብዬ ተረጋግቼ ማወራችሁ ይሆናል። እና ኢነላህ ማአሳቢሪን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል ሀባይብ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።